ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ፣ ዛሬም አዲስ ወቅታዊ ልንማርባቸውና እንዲሁም ልናወግዛቸው ይገባል ብዬ ያሰብኳቸውን ጉዳዮች ይዤ መጥቻለሁ። በቤት ሰራተኝነት በቀጠረቻት ልጅ በማስገደድ ግብረ ሰዶም የፈጸመችውና የተለያዩ ጉዳቶችን ያደረሰችው ግለሰብ በ14 ዓመት ጽኑ እስራት ተቀጣች። በጅማ ከተማ አንድ ወጣት ሚስቱን በአሰቃቂ ሁኔታ ገሎ መሰወሩ ተገልጿል። አዲስ አበባ አስኮ አዲሱ ሰፈር አካባቢ አንዲት የቤት ሰራተኛ አሰሪዋን ወይም ቀጣሪዋን በአሰቃቂ ሁኔታ በቢላዋና ዘነዘና ገላ መሰወሯም ተገልጿል። ከላይ የጠቀስኳቸውን ወቅታዊ ጉዳዮች አንድ ባንድ እንደሚከተለው አብረን እንመለከታለን። እናንተ ታዲያ like በማድረግ እንዲሁም ለቻናሉ አዲስ የሆናችሁ ወቅታዊና አስተማሪ ጉዳዮች እንዲደርሷችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ወደ መጀመሪያው ጉዳይ ስናልፍም በቤት ሰራተኝነት በቀጠረቻት ልጅ በማስገደድ ግብረ ሰዶም የፈጸመችውና የተለያዩ ጉዳቶችን ያደረሰችው ግለሰብ በ14 ዓመት ጽኑ እስራት እንደተቀጣች ተገልጿል። የ30 ዓመት ዕድሜ ያላት ተከሳሽ ሰብለ ወንጌል እያሱ በቦሌ ክፍለ ከተማ ወረዳ 08 አልታድ ሚካኤል ተብሎ ከሚጠራው አካባቢ ተከራይታ ከምትኖርበት ቤት ውስጥ በቤት ሰራተኝነት ያመጣቻትን የግል ተበዳይም በግንቦት ወር 2012 ዓ.ም አንድ ምሽት ላይ በግድ አረቂ እንድትጠጣ ካደረገቻት በኋላ በቢላዋ በማስፈራራት ልብሷን ሙሉ በሙሉ በማስወለቅና የእሷንም በማውለቅ ግብረ ሰዶም ትፈጽምባታለች። ቀጥላም አፏን በነጠላ በማፈን የሴቶች ጸጉር መስሪያ ፓይስትራ ሶኬቱን በመሰካት በግል ተበዳይ ብልት ውስጥ በኃይል በመክተት የግል ተበዳይ ድንግልና እንዲገረሰስና ደም እንዲፈሳት ካደረገቻትም በኋላ ጸያፍ ድርጊት ፈጽማባታለች። ተከሳሽ የግል ተበዳይን በተደጋጋሚ ጊዜ በቢራ ጠርሙስና በታኮ ጫማ ግንባሯን፣ ጆሮዋን፣ አፍንጫዋን እንዲሁም እግርና እጇን የመታቻት ሲሆን በዚህም ጆሮዋ እንዲፈነዳና እንዲጣመም የላይኛው የፊት ጥርሷ እንዲሰበር ከማድረጓም በላይ የፈላ ውሃ የተጎጂዋ ደረት ላይ በመድፋት አካሏ እንዲላጥ ታደርጋታለች። በተጨማሪም በቢላ ጀርባዋን በመውጋት ከፍተኛ ጉዳት እንዲደርስባት በማድረጓ የግል ተበዳይ በዚህ ተደጋጋሚ ጥቃት ምክንያት ሰውነቷ ላይ ጠባሳዎች ሊፈጠሩ ችለዋል። ተከሳሽ ከቤት በምትወጣበት ጊዜ የግል ተበዳይ ላይ ቆልፋባት የምትወጣ በመሆኑ ድርጊቶቹ በተፈጸሙባት ከመጋቢት 27 2012 ዓ.ም እስከ ግንቦት 19 2013 ዓ.ም ባሉት ጊዜያት ውስጥ ተጎጇ በቤት ውስጥ ምግብና የፀሐይ ብርሃን ተከልክላ ለአንድ ዓመት ከ2 ወር ቆይታለች። በመጨረሻም የግል ተበዳይ በወረቀት ጽፋ በመስኮት ቀዳዳ የጣለችውን ወረቀት አንድ ግለሰብ በማግኘቱ የፖሊስ አባላት ለምርመራ ቤቷ በተገኙ ጊዜ ተበዳይን አልጋ ስር ደብቃ እጅ ከፍንጅ የተያዘች ሲሆን በጠቅላይ አቃቢ ሕግ ዘርፍ የቦሌ ቅርንጫፍ ጽሕፈት ቤት አቃቢ ሕግ ከፖሊስ ጋር በጋራ በመሆን የሰውና የሰነድ ማስረጃዎችን በማሰባሰብና በመመርመር ክስ ሊያስመሰርት የሚችል በቂ ማስረጃ መኖሩን በማመን በ1996 የወጣውን በኢፌዴሪ ወንጀል ሕግ አንቀጽ 630 ዝባር 2 ዝባር ሀና ዝባር ለስር የተመለከተውን በመተላለፍ በፈጸመችው ከባድ የግብረ ሰዶምና ለንጽህና ክብር ተቃራኒ የሆኑ ሌሎች ድርጊቶችን ወንጀል አንቀጽ 555 ዝባር ሀና ዝባር ለ በመተላለፍ ፈጸመችው ታስቦ የሚፈጸም ከባድ የአካል ጉዳት ማድረስና አንቀጽ 590 ዝባር ሀ ዝባር ሀ መርኋና ዝባር ለ በመተላለፍ በፈጸመችው ከሕግ ውጭ ይዞ ማስቀመጥ ወንጀል ሶስት ክሶችን መስርቶባት ክርክር ሲደረግ ቆይቷል። በዚህም መሰረት ተከሳሽ የቀረበባትን ክስ ክዳ የተከራከረች ሲሆን አቃቢ ሕግ ክሱን ያስረዱኛል ያላቸውን የሰው የሰነድ ግላጭና ኤግዚቢት ማስረጃዎች አቅርቦ አሰምቷል። ጉዳዩን ሲከታተል የቆየው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ወንጀል ችሎት ተከሳሽ በቀረበባት ሁሉም ክስ ስር እንድትከላከል ብይን ቢሰጥም ተከሳሽ ያቀረበቻቸው ሶስት የመከላከያ ምስክሮችን የአቃቢ ሕግን ማስረጃ ማስተባበል ሳይችሉ በመቅረታቸው በተከሰሰችባቸው ክሶች ሁሉ ስር ጥፋተኛ ነች ሲል የጥፋተኝነት ፍርድ ሰጥቷል። በመቀጠልም ፍርድ ቤቱ ጥቅምት 17 ቀን 2015 ዓ.ም በዋለው ችሎት የግራ ቀኙን የቅጣት አስተያየት ከሰማ በኋላ ተከሳሽ የቤተሰብ አስተዳዳሪ መሆኗን፣ የቀድሞ የወንጀል ሪከርድ የሌለባት መሆኑን፣ ህመምተኛ መሆኗን እና የበጎ ስራ ላይ ትሰራ የነበረ መሆኑን የሚገልጽ ማስረጃዎችን ተቀብሎ በድምሩ አራት የቅጣት ማቅለያ ይዞላት ተከሳሽን ያርማል፣ ሌላውን ያስጠነቅቃል በማለት ተከሳሽን በ14 ዓመት ጽኑ እስራት እንድትቀጣ ሲል የቅጣት ውሳኔ ሰጥቷል ሲል የፍትህ ሚኒስቴር ነው የገለጸው። ሌላው ትናንት 5 ሰዓት አካባቢ በጅማ ከተማ የምትመለከቱት ተማሙ አብደላ የሚባል ግለሰብ ሚስቱን በአሰቃቂ ሁኔታ ገሎ ተሰውሯል። እናም የሟች ሳሊ መሐመድ ቤተሰብና የጅማ አካባቢው ማህበረሰብ ይህን ወጣት ከተሰወረበት አውጥተን ለሕግ ልናጋልጠውና ሟችም ፍትህ ልታገኝ ይገባል ሲሉ አፋልጉኝ ማለታቸውን አስታውቀዋል።
እንዲሁም አዲስ አበባ አስኮ አዲሱ ሰፈር አካባቢ ትናንት ከቀኑ 5 ሰዓት ገደማ ሲሆን አንዲት የቤት ሰራተኛ ቀጣሪዋን በአሰቃቂ ሁኔታ በቢላዋና በዘነዘና ገድላ መሰወሯን ቤተሰቦቿ ለአዲስ አድማስ ተናግረዋል። ተጠርጣሪዋ በፖሊስ እየታደነች መሆኑም ተገልጿል። የቤት ሰራተኛዋ በሟች ወይዘሮ ፋሲካ ተሾመ ቤት ውስጥ ተቀጥራ ለ1 ዓመት ከ6 ወር መስራቷን የጠቆሙት ቤተሰቦቿ እስካሁን ቀጣሪዋን የገደለችበት ምክንያት አለመታወቁን ነው የገለጹት። የ60 ዓመቷ ሟች ወይዘሮ ፋሲካ የሁለት ልጆች እናት ሲሆኑ በትናንትናው ዕለት ቤታቸው ውስጥ ብቻቸውን ሳሉ ነው በቤት ሰራተኛቸው በአሰቃቂ ሁኔታ የተገደሉት ተብሏል። ተጠርጣሪዋ ወንጀሉን ከፈጸመች በኋላ እቃዎቿን ሸክፋና ሟች ላይ በር ዘግታ ከአካባቢ መሰወሯን ነው ቤተሰቦቿ አክለው የገለጹት። በምስሉ ላይ የምትመለከቷት ተጠርጣሪ ወንጀለኛ በየትኛውም ቦታ ያየ ለፖሊስ በመጠቆም በቁጥጥር ስር እንድትውል ይተባበር ዘንድ የሟች ቤተሰቦችም ተማጽነዋል።